የእኛ ሀገር ያለው የታሪክና ትርክቱ በጣም የተበለሻሸ ነው እና
ይስሐቅ፣ ብትሰማው፣ ብታነበው፣ ብታየው ማሰለቸው ርዕሰ ጉዳይ ምንድን ነው?
በፖለቲካው መስክ ከመጣን በብዛት የዳያስፖራው አስተዋጽኦ እንደውም ከጥሩ ይልቅ ወደ negative ነት ይሄዳል። የወጣት በቃ ህይወት ብዙ እንትን ይማርከኝ ነበር እና በዛም ወቅት ውስጥ ሆኜ ብዙም ጥሩ የሚባል ባህሪ፣ ጥሩ የሚባል ስነ ምግባር በሌለኝ ወቅት፣ መንፈሳዊ ንቃቴን በጣም ደካማ በነበረበት ወቅትም ሆኜ ግን ያ ነገር ስላለኝ በጣም ክርክር፣ ውይይት በጣም enjoy አደርጋለሁ። ያ ነገር አይሰለቸኝም። ግን በጥቅሉ specific ከሆነ ነው። በጥቅሉ ከሆነ ግን
ስኬትን እስኪ እንዴት ነው ወደኛ ማምጣት የምንችለው? የምንፈልገው ቦታ ላይ ለመድረስ፣ የምንፈልገውን ለማግኘት ስኬትን ወደኛ እንዴት ነው የምናመጣው? መንገዱ ምንድን ነው ይሆን? እንደው
በጣም ውስብስብ መልስ ሊኖረው የሚችለው ነገር ነው። እኔ ግን ቀለል አድርጌ ለመመለስ ልሞክር። ብዙ ማሰብም ይጠይቃል። ግን ለስኬት መሰረታዊ ነገር ስኬት ምን እንደሆነ ማወቅ፣ define ከማድረግ ይጀምራል ብዬ አስባለሁ። በህይወታችን የምንፈልገው ምንድን ነው? ግብ ከመቅረጽ ነው ሁሉም ነገር የሚነሳውና መጀመሪያ ምን እንደምንፈልግ ማወቅ አለብን። ከዛ በኋላ ደግሞ ምን እንደምንፈልግ ካወቅን በኋላ ያንን ነገር ለማሳካት ምን አይነት መንገድ እንከተላለን የሚለውም የስትራቴጂ ጥያቄ ነው። እሱንም እንደዚሁ ማስቀመጥ አለብን። ከዛ በኋላ ብዙዎቹ ነገሮች በዚህ በሁለቱ ውስጥ ብዙ የሚመለሱ ነገሮች አለ። የምንፈልገውን ነገር ካወቅን ከዛ በኋላ ደግሞ ወደዛ መንገድ የሚያደርሱንን ነገሮች ካገኘን ሶስተኛው መጀመር ነው። ያንን ጉዞ መጀመር ከባዱ እሱ ይመስለኛል። ብዙ ጊዜ የምናውጠነጥናቸውን ነገሮች ወደ ተግባር መቀየር ላይ እንዘገያለን። የሆነ ነገር ልንሰራ እንልና የመጀመሪያዋን እርምጃ መውሰድ ላይ ግን እንዘገያለን። ብዙ የምንፈተነውም እዛ part ላይ ይመስለኛል። ስለዚህ ጅማሮውን መጀመር፣ overthinking በሌለበት፣ በጣም ነገሮችን አውሰብስበን እንትን ሳንል የምንጀምርበት ሂደት መፈጠር አለበት። አራተኛውና እጅግ በጣም ወሳኙ የምለው ግን ወጥነትና consistency የሚሉት ማለት፣ consistency ማለት በአረብኛ استقامة ይሉታል አይደል? ጽናት፣ በዛ ነገር ላይ በጽናት የመንቀሳቀስ የመሞከር ነገር። ከባዱ ደግሞ ይሄ ነው። ከመጀመሩም በላይ የሚከብደውና ዋናው ነገር ያ ነው። Consistent ሆኖ እስከ መጨረሻው፣ ወጥ በሆነ መልኩ እስከ መጨረሻው ድረስ መሄድ በጣም ከባዱ part ነው። Almost ብዙዎቻችን የምንወድቀው ገና ጅማሮ ላይ ነው። ጅማሮውንም አንጀምርም ደፍረን፣ ዛሬ ነገ እንላለን። ከዛ ደግሞ አልፈንም ደግሞ ስንመጣ እንዘወትርበታለን ወይ ያንን ተግባር የሚለው ትልቁ ነገር ነው እና ብዙ ጊዜ ነሻጣዎች ምኖች ምኖች ይኖራሉ። ግን ለስኬት ግን ወሳኙ ነገር consistency ነው። በየትኛውም ቋንቋ፣ በየትኛውም እንትን፣ በሚዲያም ብንሄድ፣ ከዛም ውጭ በንግድ፣ በምን፣ በሁሉም የህይወት መስክ consistency ወይም ዘውታሪነትን የመሰለ፣ ጽናትን የመሰለ የስኬት ቅመም የለም ብዬ ነው የማስበው። ግን ከባድ ነው። ሲናገሩት ይቀላል እንጂ ትግበራው በጣም ከባድ ነው።
በትክክል። ምናልባት በዛ ውስጥ የምናደርገውን ጉዞ ራሱ እንደ ስኬት ከቆጠርን ላይከብደን ይችል ይሆናል ብዬ አስባለሁ። ግን በጣም ትልቅ
አንድ ነገር ልጨምርልሽ። በጣም አሪፍ ነገር አስታወስሽኝ። አሁን ራሱ መንገዱን መውደድ እንደውም እንዴት እንደረሳሁት፣ ብዙ ጊዜ በጣም passionately የማወራበት ነገር ነው። ለምሳሌ የምንታገልበት አጀንዳ ከሆነ ድሉን ሳይሆን ትግሉን መውደድ አለብን። ምናልባትም ይሄ ለ consistency ያግዘናል። ዘውታሪ እንድንሆን ከሚያግዙን ነገሮች አንዱ ከ process ኡ ጋር፣ ከሂደቱ ጋር መያያዝ፣ ሂደቱን መውደድ፣ እንትኑን ብቻ አይደለም። ብዙ ጊዜ ድሉን ነው የምናየው። ያ ነገር ተሳካልን አልተሳካልንም የሚለውን ስለምናይ ስኬታችን በተፈተንን ቁጥር
ኬክ መቁረሱን ብቻ ነው
ጥለን እንወጣለን። ግን ራሱ process ኡን ብንወደው፣ ሂደቱን ራሱ ከወደድነው ግን፣ ሂደቱን ራሱ እንደ ስኬት ከቆጠርነው ግን መጨረሻ ላይ የበለጠ ዘውታሪነትና ጽናት እንዲኖረን ያደርጋል ብዬ አስባለሁ።
በትክክል። ይስሐቅ፣ በጣም ብዙ ሰዎች ከኢትዮጵያ ውጭ ይኖራሉ፣ በስደት ይኖራሉ እና ውጭ ላይ ያሉ ሰዎች፣ ከሀገር ውጭ ያሉ ሰዎች ለሀገራቸው ይሄን ቢያደርጉ፣ ይሄን ነገር ይቺን አሻራ ቢጥሉ የምትለው ነገር አለ፣ ለሀገርም በጣም ይጠቅማል ብለህ የምታስባቸው?
ለሀገር የሚጠቅም ነገር ብዙ ነው። እኔ እንደ ዳያስፖራ ማህበረሰብ ትልቁ ያው already ዳያስፖራው የሚሰራው ቤተሰብ የማገዝ ምን የማለት ነገር ያው ለሀገር ኢኮኖሚ የሚያበረክተው ትልቅ አስተዋጽኦ አለ። በፖለቲካው መስክ ከመጣን በብዛት የዳያስፖራው አስተዋጽኦ እንደውም ከጥሩ ይልቅ ወደ negative ነት ይሄዳል። ስለዚህ በእኔ እይታ ሁላችንም ይጨምራል። በነገራችን ላይ እኔም ራሴ ዳያስፖራ ነኝ። አንዳንድ ጊዜ ሰው የራሱ ዳያስፖራነት አይታወቀውም ይባላል። ግን በጥቅሉ ምን አለ መሰለሽ፣ ዳያስፖራው ራሱን የማብቃት ስራ ላይ በጣም መስራት አለበት። ለአገር ትልቅ ውለታ መዋል የሚችለው በዚህ ይመስለኛል። እኔ አሁን ላይ የዳያስፖራ ማህበረሰባችን ንቃተ ህሊናው ዝቅተኛ ነው። ለዛ ነው ብዙ ቀውሶች የምናየው። በተለይ ከዳያስፖራ በኩል የጥላቻ ሰበካው ምኑ በጣም አስቀያሚ ንግግሮች፣ አገር ቤት ብዙ ቀውስ የሚፈጥሩ ነገሮች ከዳያስፖራው የሚመጣው ዳያስፖራው ራሱን ለማብቃት ጥሩ የፖለቲካ ባህል ለማዳበር ጥረት ስለማያደርግም ጭምር ነው። እኔ የሀገር ቤቱ ማህበረሰብ በተሻለ ፖለቲካዊ ንቃተ ህሊና ላይ ነው ያለው። ለውጡ ምንድን ነው? አገር ቤት ያለው የሚዲያ access ኡ የተወሰነ ሊሆን ይችላል። ኢንተርኔት ላያገኝ ይችላል። ብዙ ነገሮች አሉ። ግን በፖለቲካዊ ንቃተ ህሊናው ግን አገር ቤት ያለው ማህበረሰብ በጣም የተሻለ ነው። በተቃራኒው ደግሞ ዳያስፖራ ላይ ያለው ማህበረሰብ ሁሉም ማለት አይደለም፣ የተለያዩ ኤክሴፕሽኖች ይኖራሉ። ግን እንደ ጥቅል ነው የማወራው። እንደ ኢትዮጵያ የፖለቲካ ማህበረሰብ በጣም ያለመንቃት፣ የንቃተ ህሊና ማነስ ችግር አለ። የራሱ ብዙ ተጽዕኖዎች ሊኖሩት ይችላል። ይሄ ደግሞ ፖለቲካችን ላይ በጣም ብዙ ችግሮች ፈጥሮብናል። እና እኔ ዳያስፖራው ለሀገሩ መስራት የሚችለው አለ፣ ይሄ ገንዘብ ማዋጣት ምን ምን፣ ከዛ ውጭ ደግሞ ለመብት መጮህ ምን፣ እነዚህ ሁላ ነገሮች እንዳሉ ሆነው ግን ራሱን የማብቃት፣ የሰለጠነ የፖለቲካ ባህል የማዳበር፣ እኩልነት፣ አካታችነት፣ ፍትህ፣ ዴሞክራሲ እንደዚህ አይነት ጽንሰ ሀሳቦች ላይ ራሱን የማብቃት ስራ ላይ ግን ቢሰራ ትልቅ ለሀገር ሊውል የሚችለው ነገር ይሄን ይመስለኛል። በጣም ከነዚህ ነገሮች የተነፈገ ማህበረሰብ ነው ያለን። ዲሞክራሲ ባለባቸው ሀገራት እየኖረ የዲሞክራሲን ምንነት የማይረዳ፣ ሀገሩ ላይ ዲሞክራሲ ቢመጣ ቅር የሚለው፣ እኩልነት ባለበት ሀገር ላይ እየኖረ እኩልነትን የሚጸየፍ እንዲህ አይነት ማህበረሰብ ነው ያለን። የሀሳብ ልዩነት በጣም variety ህብራዊነት ባለበት ሀገር ላይ እየኖረ ፍረጃንና አለመቻቻልን መንገዱ የሚያደርግ የዲያስፖራ ማህበረሰብ ነው ያለን እና በጣም ብዙ ስራ ይፈልጋል እና ትልቁ ውለታ ሊውል የሚችለው ራሱን የማብቃት፣ ንቃተ ህሊናውን የማሳደግ ነው ብዬ አስባለሁ።
በትክክል ወደምፈልገው መንገድ ነው ይሳቅ የመለስክልኝ። ይበልጥ ደግሞ እዚህ ጋር በሌለህበት፣ በማታየው፣ በማትኖርበት ሁኔታ ውስጥ ሩቅ ሆነክ እዚህ ጋር ያሉን ሰዎች የሚያቃጥል፣ የሚያነድ፣ የሚጎዳን ነገር ከማድረግ አንዳንዴ ዝምታ ራሱ ሌሎች ሰዎችን ካዳነ ጥሩ ነው ብዬ ስለማስብ ነው። በሌለንበት ነገር ላይ ዝም ብንል ሌሎች ሰዎችን ላለመጉዳት ትልቅ ውለታ ነው ለሀገርም ብዬ ስለማስብ ነው ጥያቄ ያመጣሁልክ። ከዚሁ ጋር እያይዘን ግን ከአረብ ሀገር ላይ ብዙ ቤተሰቦች፣ ብዙ እህቶች አሉ የእኔ ተከታታዮች እና የእነሱ ደግሞ ከዛኛው ይለያል። የተለየ ምክር፣ የተለየ ምክረ ሀሳብ፣ አብሶ ስደት ላይ እንዳለ ሰው ገንዘብ እንዴት እንደሚመጣ፣ ብቸኝነቱ፣ ናፍቆቱ፣ ብዙን ነገር እያሳለፍክ እዛ ህይወት ውስጥ በብዙም ባይሆን በትንሹ ስሜቱን ታውቀዋለህ ብዬ አስባለሁኝ እና እዛ ያሉ ደግሞ ሰዎች የተለየ አቅጣጫ ያስፈልጋቸዋል ብዬ አስባለሁ። ለእነሱም ያለህ ምክረ ሀሳብ?
የመካከለኛው ምስራቅ ዲያስፖራ በነገራችን ላይ ለኢትዮጵያ ኢኮኖሚ ትልቅ ካስማ የሆነ ማህበረሰብ ነው። Almost ብዙ ቤተሰቦች፣ ብዙ በሚሊዮን የሚቆጠሩ ቤተሰቦች depend የሚያደርጉት ከመካከለኛው ምስራቅ በሚመጣ እገዛ ነው እና ከዛ አንጻር በጣም ከፍተኛ ሚና አለው። ከዛ ውጭ በዲያስፖራ ቁጥርም በጣም ከፍተኛ ቁጥር የያዘ ማህበረሰብ ነው ያለው እና ይሄ ማህበረሰብ እንደውም በምዕራቡ ሀገር ያሉትን የተወሰኑ እንትኖችም የማግኘት እድል ያለው አይደለም። ቢያንስ በምዕራባውያን ሀገራት የተሻለ ደረጃ እኩልነት ምን የምንላቸው ነገሮች በተወሰነ መልኩ ሻል ያለ ሁኔታ ላይ ይገኛሉ። Financial ነጻነት ከእጅ ወደ አፍ አይሆንም።
ቢያንስ ምዕራባውያን ላይ ጥሩ ገንዘብ የማግኘት ምን የማለት ነገር አለ እና ከዛ ውጭ የተሻለ ነፃነት አለ። በመካከለኛው ምስራቅ ላይ ብዙዎቹ በጣም አምባገነን ስርዓት የሰፈነባቸው ሀገራት ናቸው። ያም ብቻ አይደለም፣ ብዙ ችግር አለ። በተለይ ደግሞ የሰራተኛ አያያዝ ላይ፣ የጉልበት ለፍቶ አዳሪን የማሰቃየት ችግር የመፍጠር፣ ፓስፖርት የማገድ በጣም ብዙ ችግሮች ነው ያለበት። በዛ ላይ ሁነኛ ኤምባሲ ዲፕሎማት የለውም፣ ጥግ ድረስ የሚከራከርለት፣ ለአካላዊ ጥቃቶች እንትን ይጋለጣል። በጣም ብዙ ችግሮች ነው ያሉት እና የማህበረሰብ በተለይ ተደራጅቶ ችግሮቹን የመፍታት ስራ ላይ በጣም ብዙ ልፋት እንደሚጠበቅበት ይታወቃል። Already በገንዘብ በኩል ከሚጠበቀው በላይ እስከ ጥግ ድረስ እርዳታ ያደርጋሉ። እንደውም በየዋህነት ሁላ ብዙ ገንዘባቸውን ሲዘረፉ፣ በአጭበርባሪ ሲበሉ ምን ሲባል ይታያል እና እዛ ላይ ራሱን የማንቃት፣ የበለጠ የማደራጀት ስራ ላይ በጣም የበለጠ የሚጠበቅባቸው ይመስለኛል። ከዛ ውጭ ግን በተሻለ መልኩ እንደው በተለይ ደግሞ ምዕራባውያን ላይ መሰረት ካደረገው ዲያስፖራ በተሻለ የሀገር ሀሳቢ ይመስለኛል። እዚህ አካባቢ ላይ ቢያንስ በጣም ከፖለቲካው ቀውስ ጀርባ አይደል፣ ቢያንስ ፖለቲካዊው ነገር ላይ ትንሽ ዝቅ ያለ አስተዋጽኦ ነው ያለው እና በዛው ልክ ለአገር ቤትም ላለው ቀውስ ያለው አስተዋጽኦ በጣም ትንሽ ነው እና ያ በጣም እንትን በተለይ እህቶች በተለይ በዚህ በኩል almost ብዙ ቤተሰቦችን ተሸክመው ነው ያሉት። በጣም ክብር የሚገባቸው ናቸው። በነገራችን ላይ ብዙ ሀቂቃ በጣም ክብር የሚገባው ማህበረሰብ ነው። በተለይ ሴቶች የተሸከሙት ነገር በጣም ቀላል አይደለም። ብዙ ቤተሰብ ነው ተሸክመው ያሉት። ኢትዮጵያ ላይ እነዚህ እህቶች ባይኖሩ ብዙ ነገር ይመሰቃቀላል እና ትልቅ ሚና ነው ያላቸው። Almost ኢትዮጵያ ውስጥ የሉም እንጂ ኢትዮጵያ ውስጥ ካለው በላይ ለሀገራቸው ካስማ ማገር ሆነው የተሸከሙ ናቸውና ያለባቸው መከራ፣ ችግር፣ መሰቃየት፣ አለሁ ባይ ማጣት በጣም ብዙ ብዙ እንትን የሚል ነው እና ያ ነገር በጣም ያሳዝናል። እና ከዛ አንጻር በተለይ መካከለኛ ምስራቅ ላይ ያለው ዲያስፖራ የራሱን መብቶች በማስከበር ላይ በጣም ብዙ ብዙ ሊሰራው የሚገባው ነገር አለ። ቢያንስ በምዕራባውያን ሀገራት ቢያንስ ለራሳቸው አያስቡም። እዛ ችግር ይደርስብናል፣ ከፍተኛ ጭቆና ምን የሚባል ነገር ቢያንስ አይኖርም። እዚህ ያለው መካከለኛ ምስራቅ ያለው ዳያስፖራ ግን ለደህንነቱ ዋስትና የለውም። በጣም በደል ይደርስበታል እና ያ ነገር የበለጠ ሸክሙን ያተልቅበታልና የመደራጀት፣ ራሱ ላይ የመስራት ነገሮች ተነሳሽነቱ የበለጠ ሊሆን ይገባል ብዬ አስባለሁ።
ትክክል። እስኪ ይስሐቅ፣ ቆይታችን እየተገባደደ ነው እና ኢትዮጵያ ውስጥ ስትገባ ኢትዮጵያን ስታስብ በጣም የናፈቀህ ነገር ምንድን ነው? ሚናፍቀህ ሀገርህን ስታስብ?
ኢትዮጵያን ከምንም በላይ የሚናፍቀኝ ቤተሰቦቼ ናቸው። እህት ወንድሞቼ፣ እናቴ ከምንም በላይ፣ አክስት፣ አጎቶች፣ ምኖች፣ ብዙ ቤተሰብ ይናፍቃል። ኢትዮጵያ ሲባል እኔ በጣም ፕሮግራሞችን እናፍቃለሁኝ። በየጊዜው በአዳራሽ እና ይደረጉ የነበሩ ፕሮግራሞች ምኖች፣ እነዛ ነገሮች በጣም የጀማ ህይወቱ በጣም ይናፍቀኝ ነበር። በእኔ አካባቢ በጣም ድሮ በእኛ ጊዜ፣ አሁን ላይ ብዙ እንደሌለ ነው የማስበው። ሰዎችም ስጠይቅ ብዙ ተበታትኗል ይባላል። ግን በእኔ አካባቢ በጣም ደስ የሚል ህይወት የምናሳልፍበት ወቅት ነበር። ያ በጣም ይናፍቀኛል። ከዛ ውጭ ከኢትዮጵያ በጣም የሚናፍቀኝ ውስጥ ጥብስ ነው። በጣም ከምግቦች በጣም ጥብስ እወዳለሁ እና የዳትሰን ሰፈር ጥብስ በጣም እወድ ነበር ድሮ እና ከሚናፍቁኝ ነገሮች ውስጥ አንዱ ነው። ምግቡ ምኑ ኢትዮጵያ ብዙ የሚናፈቅ ነገር አላት። ብዙ ነገር አይለቅም። የኢትዮጵያ ዲያስፖራ አይታችሁ ከሆነ በሄደበት ሀገር ትንሽዬ ኢትዮጵያ ይፈጥራል የራሱን እና ሁላችንም እንደዛ አይነት ነገር ውስጥ ያለን ይመስለኛል። አሁን እዚህ ቱርክ እኔ በመጣሁበት የዛሬ 8 ዓመት ብዙ ኢትዮጵያውያን ምናምን አፍሪካውያን አልተለመዱም ገና።
Established የሆነ ኑሮ ብዙ አልነበረም። ተማሪዎች ተበታትነው ነበር የሚኖሩት። ከጊዜ በኋላ የዳበረ ነው። በጊዜ ሂደት ግን ትናንሽ ኢትዮጵያ ራሳችን ውስጥ ለመፍጠር የምናደርገው ጥረት ያስቀኛል። ምጣድ ምናምን ይመጣል፣ ጤፍ ምናምን ይላካል። በቃ ኢትዮጵያ almost በቤቶቻችን የምንሰራው፣ ድሮ ኢትዮጵያ የምንሰራቸው የነበሩትን ምግቦች እዚህ duplicate ለማድረግ ምን ለማለት ይሞከራል እና አለ በተወሰነ መልኩ ብዙ የሚናፈቅ ነገር አለ ከኢትዮጵያ ላይ። ግን የጀማ ህይወቱ ምኑ ቤተሰብ፣ ከምንም በላይ ቤተሰብ ትልቁ ናፍቆት ያ ነው። እና እንደ ኢትዮጵያ የሚደምቅ የለም። እንደ ሙስሊም ደግሞ ሳወራ በጣም ረመዳን almost ኢትዮጵያ ረመዳን የመጨረሻ ጀምር አድርጌ የነበረው የ2012፣ የ2004ቱን በአበሻ አቆጣጠር የ2004ቱን ረመዳን ነው እና almost 8 9 ረመዳን አሳልፌያለሁ ከዛ በኋላ። እና ሀቂቃ ግን እንደ ኢትዮጵያ አይነት ረመዳን ግን አሳልፌ አላቅም። ማለት ምንም ድባቡ አይመጣም። የረመዳን ድባብ በምንም መልኩ አይመጣም። ሌላ ሀገር እኔ አላቅም። እኔ specific ኬንያ ላይ የተወሰነ ጾም ያለሁኝ፣ ከዛ ውጭ ግን almost ሁሉንም ረመዳኖች ያሳለፍኩት እዚህ ነው እና የኢትዮጵያው ድባብ በምንም መልኩ አይመጣም እና ያ ነገር በጣም የሚናፍቁ ብዙ ነገሮች አሉት። የበኒ የድሮ ግን ጀማዓ በጣም ይናፈቅ ነበር። በጣም ደስ የሚል ህይወት ነበረን። ጁማ ጁማ ተሰብስበን ከጁማ በፊት በኋላ ብዙ እናወራለን። በጣም ደስ የሚሉ ነገሮች ነበሩ የሚናፍቁኝ። አሁን ይኑሩ አይኑሩ አላቅም። ብዙዎቹ የኔ batch ኦች የሉም ይመስለኛል። Almost አሁን አዲስ
ትውልድ ነው። ልክ ነው። በጣም የሚያስፈራህስ በ life በመኖር ውስጥ የምትፈራው ነገር ምንድን ነው?
አካላዊ ነገር አይደለም አይደል? አካላዊ ከሆነ ይሄ ምናምን ጢንዚዛ ምናምን አይነት ነገር በጣም እንትን ይለኛል። በጣም ሰዎች ብዙ የሚፈሯቸውን ነገሮች ብዙ አልፈራም። በአካል ደረጃ አይጥ ለምሳሌ ምንም አልፈራም ነበር ድሮ። ቱርክ ከገባው አይጥ ገጥሞኝ ባያውቅም normally ኢትዮጵያ ግን አይጥ ምናምን ምንም ፍርሃት አልነበረኝም። እባብ ይዤ አውቃለሁ። ሰፈር ውስጥ እባብ ተገሎ የሆነ ጊዜ ላይ። እባብ አሁን ሰው በጣም ይፈራል። ግን የሆነ የእሳት ራት ምናምን ከመጣ ግን በቃ ሶፋ ስር ነበር የምገባው እና አሁንም ድረስ እንደዛ አይነት የሚበር ነገር ምናምን ከንብና ከዝንብ ውጭ ያለ ማንኛውንም የሚበር ነገር የመፍራት እፈራለሁ፣ አካላዊ ነገር ከሆነ። ከዛ ውጭ ግን ተምሳሌታዊ ነገር ከሆነ ግን በህይወቴ ትልቁ ፍርሃቴ ማህበረሰባዊ ሚና ማጣት ነው። ትልቁ የሆነ ለማህበረሰቡ ይጠቅማል ብዬ የማስበውን ነገር ከመስራት ትልቅ እርካታ አገኛለሁ እና ያ ነገር ቢጠፋ በጣም ህይወቴ የሚጨልም ይመስለኛል። ለማህበረሰቤ የሆነ ነገር አበርክቻለሁ የማልልበት ህይወት ውስጥ መግባት ትልቅ ፍርሃቴ ነው፣ ትልቅ ስጋቴ ነው። አላህ ከዚህ ስጋት እንዲጠብቀኝ ዱዓ አድርጉልኝ።
አሚን አሚን። በማመንታት ያጣኸውስ ነገር አለ?
በጣም ብዙ፣ በጣም ብዙ። እንደውም ትልቅ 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 ከትልቅ ችግሮች ውስጥ አንዱ ማመንታት ነው። በጣም ዛሬ ነገ እላለሁ። ይሄ በጣም ትልቅ በሽታ አለብኝ እና በህይወቴ በዚህ አመሌ ምክንያት በጣም ብዙ ያጣኋቸው፣ በጣም ብዙ የሚያስቆጩኝ ነገሮች አሉ እና አንድ specific አይመጣልኝም ከመብዛታቸው የተነሳ ማለት ነው። በጣም ብዙ ነገር አጥቻለሁኝ። ማመንታት ማለት ልስራው አልስራው አይደለም። ልስራው ብዬ ወስኜ እቅድ ይዤ ግን በቃ ነገ ልስራው፣ ከነገ ወዲያ ልስራው ምናምን፣ procrastination የሚሉት በእንግሊዝኛው፣ ነገ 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 ማለት በሽታ ማለት ነው። በዛ ችግር ብዙ ያጣኋቸው እድሎች፣ ብዙ ያጣኋቸው መልካም ነገሮች አሉ። ቀደረላህ፣ የአላህ ውሳኔ ነው። ግን ብዙ የሚያቆጩ ነገሮችን አጥቻለሁ። ይሄ በሽታዬ በጣም ዱዓ አድርጉልኝ። ብዙ
አላህ ያንሳል። ይስሐቅ፣ ብትሰማው፣ ብታነበው፣ ብታየው ማሰለቸው ርዕሰ ጉዳይ ምንድን ነው?
አንድ ርዕሰ ጉዳይ የለም የማልሰለቸው። ማለት አንድ ርዕሰ ጉዳይ ምረጥ ከተባልኩኝ የመዛሀብ ውይይቶች ደስ ይሉኛል። እንዲሁ በመንፈሳዊ ሕይወት ውስጥ ስንመጣ የመዝሀብ ልዩነቶች ላይ ምናምን የሚኖሩ ውይይቶች፣ ክርክሮች ምንም የምሰለች አይመስለኝም። በጣም እወዳለሁ። መወያየት ምን ማለት በጣም ደስ ይለኛል።
በባህሪዬ የሀሳብ ልዩነት አከብራለሁኝ። ማለት ልከራከር ምን ልል እችላለሁ፣ ግን የሰዎችን የሀሳብ ልዩነት አከብራለሁ። ይሄ ጥሩ ባህሪ ነው ብዬ የማስበው አንዱ ይሄ ነው እና ያ ነገር ስላለኝ በጣም ክርክር፣ ውይይት በጣም enjoy አደርጋለሁ። ያ ነገር አይሰለቸኝም። ግን በጥቅሉ specific ከሆነ ነው። በጥቅሉ ከሆነ ግን በተለይ ደግሞ ማህበረ ፖለቲካ ላይ የሚደረጉ ውይይቶች፣ ክርክሮች ነፍሴ ናቸው። እንዲሁ ቀኑን ሌሊቱን ሳደርገው ብውል የምሰለች አይመስለኝም። ማህበረ ፖለቲካው ላይ ያተኮሩ የሆነ ማህበረሰባዊ ሚና ይኖራቸዋል ብዬ በማስባቸው ነገሮች ላይ፣ በተለይ ደግሞ አሁን ከቅርብ ጊዜ ወዲህ ደግሞ እኩልነት፣ አካታችነት የሚሉ አጀንዳዎች ላይ ብዙ ስራዎችን መስራት የሚሰለቸኝ አይመስለኝም። አንዳንዶች ችኮ ምናምን እያሉ ይሰድቡኛል። በጣም አትለቅም ከያዝክ ምናምን ይሉኛል። ግን እንጃ እኔ የሚሰለቸኝ አይመስለኝም። እንዲህ አይነት ነገሮች ላይ በጣም የመስራት ፍላጎቱ አለኝ።
ያሰብከውን መሆን የምትፈልገውን የሆንከው?
እርግጠኛ ሆኜ yes፣ የምፈልገውን የሆንኩት። እርግጥ የምፈልገው ነገር አንድ ብቻ ነው ማለት አይደለም። አንዳንድ ጊዜ ሁለት የሚጋጩ ህልሞች ይዘሽ ከሁለት አንዱን መምረጥ ሊኖርብሽ ይችላል። ግን ሁለቱም ቢሆኑ፣ ያመለጠሽም ቢሆን ያገኘሽውም ቢሆን ግን ህልምሽ ነው፣ የምትፈልጊው ነገር ነው። እኔ ሁለት ህልሞች ነበሩኝ እና ሁለቱንም እኩል ማሳካት አንዳንድ ጊዜ ሲከብድ ወደ አንዱ ማዘነብልበት ጊዜ አለ። ግን በጥቅሉ አሁን የምፈልገው ህይወት ውስጥ ነው ያለሁት። ድሮ almost ኮሌጅ እያለሁኝ፣ ተማሪ እያለሁኝ ኮሜርስ አዲስ አበባ ዩኒቨርሲቲ እማር ነበር። ከዛ ውጭ ሌሎችም እንደዚሁ ጀምሬ ያልጨረስኳቸው ትምህርቶች ነበሩ እና በዛ ወቅት በጣም ወጣት እያለሁ በጣም እንትን እል ነበር። በቃ እንደዚህ የወጣት በቃ ህይወት ብዙ እንትን ይማርከኝ ነበር እና በዛም ወቅት ውስጥ ሆኜ ብዙም ጥሩ የሚባል ባህሪ፣ ጥሩ የሚባል ስነ ምግባር በሌለኝ ወቅት፣ መንፈሳዊ ንቃቴን በጣም ደካማ በነበረበት ወቅትም ሆኜ ግን ሁልጊዜም የምመኘው የሆነ ማህበረሰባዊ ፋይዳ ያለው ስራ ላይ መሰማራት ነበር ሁልጊዜ የማስበው። እና ተመርቄ እንደጨረስኩ የሆነ ጊዜ በቃ purchasing and supplies ነው በትምህርት የተመረቅኩት እና 7-8 ወር አካባቢ ሰራሁና ምንም በቃ ማለት ሚናዬ አነሰብኝ። እኔ ከማስበው አንጻር ማህበረሰባዊ ሚና የለውም። በቃ የሆነ ቦታ የሆነ ድርጅት ውስጥ ተቀጥሮ መስራት ነው። እኔ ደግሞ more የምፈልገው የሆነ ማህበረሰባዊ ፋና ሊኖረው የሚችል ነገር ላይ፣ ምናልባት እንግዲህ አስተዳደግ ምን እነዛ ነገሮች ይወስኑታል ብዬ አስባለሁ። ብቻ ለሆነ ትክክል ነው ብዬ ለማምነው ነገር የመታገል ፍላጎት ስለነበረኝ ይመስለኛል ያ ነገር ከበፊትም ጀምሮ ነበር እና ከሞላ ጎደል እዛ ህይወት ውስጥ የመግባት ፍላጎት ነበር። በጣም በመረበሽ ስል በቃ ይሄ crazy የሚባል አይነት እንትን ነበርኩኝ። ሰንሰለት ምናምን ድሮ የሚያውቁኝ ሰዎች አሁን ካለኝ ስብዕና ጋር በጣም ለምሳሌ ትልቅ ሰንሰለት ላይ ላይ አጋድሜ ነበር የሚሄደው። ራፕ ምናምን እያልኩኝ በወቅቱ በጣም እንትን ነበር፣ ራፕ ምናምን ፍቅር ነበረኝ በወቅቱ። እና በቃ ማለት typical ዝም ብሎ ዱርዬ ልጅ አይነት ነገር። ግን በዛም ወቅት ውስጥ ግን ሁልጊዜ የምመኘው ነገር የሆነ ማህበረሰባዊ ፋይዳ ያለው ነገር ይኖረኝ ይሆን፣ ማህበረሰባዊ ሚና ያለው ነገር እሰራ ይሆን፣ እታገል ይሆን ለሆነ አጀንዳ የሚል ፍላጎት ነበረኝ እና ያንን ምኞቴን ተሳክቶልኛል ብዬ አስባለሁ። እና almost ቢያንስ ያለፉት 14 15 ዓመታት ማህበረሰባዊ ፋይዳ አለ ብዬ በማምንበት ጉዳይ ላይ ተሰማርቻለሁ። የተለያየ field ኡ የተለያየ ሊሆን ይችላል፣ ግን ማህበረሰባዊ ፋይዳ አለው በምለው ነገር ላይ የመሰማራት ምኞቴ ተሳክቷል እና almost ከዛ በኋላ ተቀጥሬ አላቅም። Almost ሁልጊዜም እንዲህ አይነት ስራዎች ላይ እና ትልቁ የህይወቴ ፍላጎት ይሄ ነበር፣ አሳክቼዋለሁ። አልሐምዱሊላህ በጣም አላህን ከማመሰግንበት ነገሮች ነው። ማለት ግን የሚያልቅ አይደለም፣ ሂደት ነው እንዳልኩሽ፣ ተሳክቷል ተብሎ የሚተው አይደለም። ሂደቱን ነው የምወደው። Specific ከሚገኘው ነገር ይልቅ ሂደቱ ጋር ስለሆነ ውዴታ ያለኝ እስከ መጨረሻው ድረስ በዚህ እንዲያዘልቀኝ እመኛለሁ።
ኢንሻአላህ። እስኪ ለአንተ ለየት ያለ ትርጉም ያለው እቃ?
ጥያቄዎችሽ በጣም አንዳንዶቹ በነገራችን ላይ በጣም ብዙ የሚያመራምሩ ናቸው። ለእኔ ልዩ ትርጉም ያለው እቃ፣ ብዙ ትርጉም ያላቸው እቃዎች አሉ። ግን ለእኔ ትልቁ tool ኤ ኮምፒውተሬ ይመስለኛል። ልዩ ትርጉም የሚኖረው እቃ ምክንያቱም ትግሌ ያለው ኮምፒውተር ውስጥ ነው። የ keyboard ትግል ነው አይደል? የአዲሱ ዘመን ትግል ማህበራዊ ሚዲያ ላይ ነው። ስለዚህ የሚዲያ ባለሙያ እንደመሆኔ መጠን እንጃ ያለ ኮምፒውተሬ ብዙ ስራ የምቸገር ይመስለኛል እና ትልቁ tool ኤ እሱ ነው ብዬ አስባለሁ። ማህበራዊ ሚዲያ ላይ ብዙ እንትን የሚያደርጉ ነገሮች፣ የሚያንጹ ነገሮች የሚገኙበት፣ የምታገልበትም፣ ማህበረሰባዊ ፋይዳ አለው ብዬ የማስበውን ስራ የምሰራበትም ስለሆነ ለእኔ በጣም ላፕቶፔ በጣም ልዩ ልዩ ትርጉም አለው ብዬ አስባለሁ። አንድ ላፕቶፕ አለ፣ ብዙ ላፕቶፕ ተፈራርቆብኛል። በጥቅሉ ማለት ነው። Specific እንትን የለውም፣ ግን ያለ ኮምፒውተሬ ብዙ ነገር የሚጎል ይመስለኛል የምሰራው ስራ ቢያንስ።
ኮምፒውተር ባይኖር ላስበው ሁላ ማልችላቸው ነገሮች አሉ እያልክ።
Well፣ ኮምፒውተር ብቻ አይደለም actually ካሜራ አለ። አሁን ላይ ውስብስብ ሆኗል። ድሮ ቢያንስ ስጀምር በኮምፒውተር ነው፣ በጽሁፍ ስለምጀምር፣ ግን አሁን ጸሐፊ ብቻ አይደለሁም። መለስተኛ ስቱዲዮ ምናምን አቋቁሜ almost ብዙ ውስብስብ ነገሮች አሉ። አሁን ኮምፒውተሩ ያለውን ሚና ያክል ምናልባት የምጠቀመው ማብራት፣ ከኋላ የምጠቀማቸው ሁለት ሶስት ካሜራዎች፣ እነዚህም ብዙ ሚና ይኖራቸዋል። ግን ዋናው ግን እሱ ነው ብዬ አስባለሁ። ጠለቅ ካልሽ ግን እኒህ ሁላ ነገሮች ለምሳሌ አይን ባይኖረኝ ብዙ ነገር ልቸገር የምችል ይመስለኛል። እኒህ ነገሮች ብዙ ትርጉም ሊያጡብኝ ይችሉ ይሆናል። እንዲህ እንዲህ እያልሽ መጨረሻ ላይ ስትሄጂ ብዙ አላህን የምታመሰግኝበት ብዙ ነገር ይኖራል ብዬ አስባለሁ።
በትክክል። በጣም ፈልገህ ያጣኸው ነገር?
ቅድም ከአነሳሁልሽ ጋር የሚያያዝ ብዙ ነገር አለው። እንዳልኩሽ በጣም የማመንታት፣ ዛሬ ነገ ማለት በጣም ችግር አለብኝ ብዬ አስባለሁ እና ብዙ ጊዜ opportunity ዎች ያመልጡኛል። በዛ በማመንታት ውስጥ እያለሁ ብዙ የሚያመልጡኝ ነገሮች አሉ እና ብዙ ናቸው። በጣም ፈልጌ ያጣሁት የምለው ይህን ባህሪ ማስወገድ ብችል የሚል በጣም ፍላጎት አለኝ። ኢንሻላህ አንድ ቀን ይሳካልኛል ብዬ አስባለሁ።
በትክክል። ያንተ ጠንካራና ደካማ ጎን የምትለው፣ ይሄ ጠንካራ ጎኔ ነው፣ ይሄ ደግሞ በጣም ደካማ ጎኔ ነው የምትለው አለ?
እሺ። ጠንካራ ጎኔም ራሱ ጠንካራ ጎን ላይሆን ይችላል ለሰዎች፣ ለእኔ ግን ጠንካራ ጎን ነው ብዬ አስባለሁ። ችኮ ነኝ በጣም፣ አልለቅም ማለት በጣም consistent ሆኜ አንድ ነገር ላይ እስከ ጥግ ድረስ የመሄድ ፍላጎት አለኝ። በቀላሉ ተስፋ አልቆርጥም። ትልቁ እንትኔ አንድ ነገር 30 ጊዜ ሞክሬው እምቢ ብሎኝ ለ31ኛም ስሞክር በጣም በተስፋ ተሞልቼ ነው የምሞክረው። ይሄ ነገር በሁሉም የህይወቴ ክፍል ይገለጻል ብዬ አስባለሁ። ጨዋታ ላይ እንኳን፣ ማለት ጨዋታ እንኳን ከወዳጅ ከምን ጋር ስጫወት 30 ጊዜ ብሸነፍ 31ኛውን አሸንፋለሁ በሚል ስሜት ነው እንትን የምለው እና ይሄ ባህሪ ብዙ ይገርማቸዋል፣ ጓደኞቼ ይገርማቸዋል። በጣም ችኮን አትለቅም ይሉኛል እና ተስፋ አልቆርጥም። በጣም ደጋግሜ እሞክራለሁ አንድን ነገር። ይሄ ጥሩ ጥሩ ጎኔ ነው ብዬ አስባለሁ። ከባዱ ችግሬ ግን ቅድም የነገርኩሽ ነው። በቃ chronic የሆነ የ procrastination ችግር አለብኝ። ነገ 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 ማለት ብዙ ብዙ የሚይዘኝም ያ ነገር ነው ብዬ አስባለሁ። ትልቁ ችግሬ እሱ ነው።
ሰዎች ጋር ስታየው motive የሚያደርግህ የሚያነቃቃህ ነገር አለ? በደንብ የሚያነቃቃ ስታየው?
እኔ በጣም inspire የሚያደርጉኝ ክርክሮች ናቸው። በተለይ socio politics ላይ፣ ማህበረ ፖለቲካ ላይ ያተኮሩ ክርክሮች በጣም ይስቡኛል፣ እከታተላለሁ። YouTube ላይ ብዙ ጊዜ ስገባ እንዲህ አይነት ነገሮችን ማየት አዘወትራለሁ። በአሜሪካ ፖለቲካ፣ በምዕራባውያን በጣም ብዙ የፖለቲካ ክርክሮችን ምኖችን በጣም እመለከታለሁ። በጣም ያስደስተኛል እና ያንን ነገር አልሰለቸውም። ብዙ ደጋግሜ አተኩራለሁ እንደዚህ አይነት ነገሮች ላይ።
አገር ስትገባ መጀመሪያ የምታደርገው ነገር ምን ይመስልሃል?
አገር ስገባ ያው መጀመሪያ እንግዲህ ቤተሰብ ዚያራ ነው። ቤተሰብ ዚያራ፣ ጓደኛ፣ ወዳጅ ዘመድ ሰላም ማለት ምን ማለት ነው። ግን በጣም ከሚያጓጉኝ ነገሮች ፕሮግራሞች ላይ ምኖች ላይ መካፈል ደስ ይለኛል። ይሄ የጀማ ህይወት ምን በጣም የሚናፍቅ ነገር አለው። ቅድም እንደነገርኩሽ ደግሞ ዳትሰን ሰፈር ጥብስ ቤት የሚሄድ ይመስለኛል።
መጀመሪያ ጥብስ ቤት ነው የምትሄደው። እስኪ ይሳቅ፣ ስታስታውሰው ከሰዎችም ጋር ስለዛ ሰው ስታወራ ሁሌ የምታመሰግነው ሰው አለ በአንተ ህይወት ውስጥ?
አለ፣ በጣም በጣም አለ ብዬ አስባለሁ። ብዙ ነው actually የሚኖረው፣ ግን በህይወቴ ውስጥ በጣም ትልቅ ሁልጊዜም ከጎኔ የሚቆም ሰው ካልሽኝ ኡስታዝ አቡበከርን እጠቅሳለሁኝ። አላህ ሀያቱን ያርዝመው። በጣም ብዙ ስሰራቸው በኖርኳቸው ነገሮች ላይ ሁልጊዜም ከጎኔ መቆም የመደገፍ ሚና የነበረው ነው። ትልቅ ትልቅ ትርጉም አለው። ሁልጊዜም ከጎኔ ቆመው ከማገኛቸው በርካታ ሰዎች ውስጥ በጣም ጎልቶ የሚወጣው ኡስታዝ አቡበከር ነው።
እሺ፣ ይቺ የመጨረሻ ጥያቄ ናት። ከሁለቱ መጨረሻ ጥያቄዎቼ በፊት ማለት ነው። ለአንተ ዛሬ ለአንተ አሁን መድረስ መስዋዕትነት ከፍለዋል የምትላቸው ሶስት ሰዎች?
ሶስት ብቻ አይደሉም፣ ብዙ ናቸው። ብዙ ናቸው።
እንደው በጣም በጣም በቃ በጥብቀት ማለት ነው።
ከማንም በላይ እናቴ ናት። ከምንም በላይ እናቴ ከፊት ወጥታ ሁልጊዜም ስንቅ የሚሆን ነገር በመስጠት፣ ተንከባክባ በማሳደግ፣ አሁንም የእናት ማሳደግ እኮ አያልቅም። ምክንያቱም ልጆች አድገን አንጨርስም እና የእናት አሳዳጊነት ሁልጊዜም ነው እና እናቴ ትልቅ ትልቅ ብዙ መስዋዕትነት፣ ከእሷ በላይ መስዋዕትነት የከፈለልኝ በዓለም ላይ ሊኖርም አይችልም። የሁሉም እናት እንደዛ ይመስለኛል። ለእናቴ ደግሞ ልዩ ነገር ስላለኝ የእሷን ያክል መስዋዕትነት የከፈለልኝ አይኖርም። ከእሷ ቀጥሎ ደግሞ ውዷ ባለቤቴ አለች። የኔን ስቃይ በሙሉ የምትጋራ ግማሽ ጎኔ አጋሬ ናት። በእኔ ህይወት ውስጥ የሚያልፉ ፈተናዎች ሁላ በእሷ ህይወትም ውስጥ የሚያልፉ ፈተናዎች ናቸው። ውጣ ውረዳችን የጋራ ነው እና ብዙ ብዙ መስዋዕትነት ከፍላለች። ብዙ በፊትም በ2004 ግርግር 12 ቀን ቤት ውስጥ ታስራለች ከልጇ ጋር ከነ ቤተሰቧ። ብዙ ችግርም ነበር። በየጊዜው እንደዚህ አይነት ነገሮች አሉ። ከዛ ውጭ ግን ውጣ ውረድ አብሮ መጋራት፣ አጋር መሆን ቀላል ነገር አይደለም። ከዛ ውጭ ደግሞ የረጅም ጊዜ የጓደኛዬ best friend አክመል ነጋሽ አለ። እሱም እንደዚሁ ያው ሁለታችንም በጣም ብዙ ተያይዘን ነው የኖርነው ነው እና እኔም ለሱ ብዙ የከፈልኩት ይኖራል፣ እሱም ለእኔ የከፈለው ብዙ ይኖራል። Almost የዛሬ 5-6 ዓመት በፊት almost በተለያየ ሀገር መኖር እስክንጀምር ድረስ በጣም ብዙ ብዙ መስዋዕትነት ተከፋፍለናል። አሁንም ድረስ አጋርነታችን ጓደኝነታችን አለ። ያው virtual ሆኗል ብዙ ነገር፣ አንዳንዴ መዘያየሩ እንዳለ ሆኖ በአካልም ሶስቱን መጥቀስ እችላለሁ። ከዛ ውጭ ግን በጣም ብዙ ሰዎች በህይወቴ ውስጥ አሉ። በተለይ ነፍስ ካወቅኩ በኋላ እንዲሁ እንደው ትንሽ ንቃተ ህሊና እንደው ትንሽ ማዳበር ከጀመርኩም በኋላ ቢያንስ አሁን ላለኝ መረዳት፣ አሁን ላለኝ አመለካከት ሚና የነበራቸው በርካታ አስተማሪዎቼ፣ ኡስታዞቼ ነበሩ ብዬ አስባለሁኝ። ከታች ከአወሊያ ከትምህርት ቤት ከደርሶቻችን ጀምሮ ሰሜን ሆቴል፣ ሌሎችም በርካታ ደርሶች በየጊዜው ኩትኮታ ላይ አስተዋጽኦ የነበሩ፣ ስማቸውን ለመዘርዘር ብዙ የሆኑ በጣም በርካታ ኡስታዞች፣ አናጮች አሉ። አሁን ላለኝ ሰብእና የነሱ ብዙ ዕዳ አለብኝ ብዬ አስባለሁ። ብዙ በኩትኮታው በምኑ በማስተማሩ ብዙ ነገር ንቃተ ህሊና በማዳበሩ በኩል almost እንደ አዲስ ጨፍልቀው አዲስ ስብዕና በተማሪዎቻቸው ላይ የማፍለቅ እና የመኮትኮት ችሎታ የነበራቸው በርካታ ኡስታዞች አሉና እነሱም የከፈሉልኝ መስዋዕትነት በህይወቴ ትልቅ ፋና ጥሏል ብዬ አስባለሁ።
ይስሐቅ፣ መሀል ላይ እጠይቅሃለሁ ብዬ አንድ ጥያቄ ዘነጋው። በጣም የቸገረህ ወቅት ይኖራል? ቸግሮ ያውቃል?
ችግርን define እናድርገው።
ችግር ስልክ እንደው ዛሬን እንደው እንዴት አልፍ ይሆን፣ economically ሊሆን ይችላል፣ በጭንቀትም ሊሆን ይችላል። ግን ያን ጊዜ አልፈዋለሁ ሳልል አለፍኩት የምትለው ጊዜ ማለት ነው።
No፣ አልሐምዱሊላህ እኔ ከባድ የኢኮኖሚ ጭንቀት ኖሮብኝ አያውቅም። ግን ያው እንደ ጋዜጠኛ ስትኖሪ ፈታ ያለ ኑሮ አይኖርሽም ምናምን። አንዳንድ ጊዜ እንዲሁ መስዋዕትነት ከፍለሽ የምትሰሪው ነገር ይኖራል። ለምሳሌ በሙስሊሞች ጉዳይ ስንሰራ እንዳልኩሽ ምንም አይነት ገቢ አይኖረውም፣ እንትን ነው። ግን በሌላው ትሸፍኘዋለሽ፣ በሌላው ትሸፍኘዋለሽ። ስደትም ላይ ቢሆን ለኑሮ የምሰራቸው ሌሎች ስራዎች ይኖራሉ። የሚዲያ የምን የሚባለው ስራ ብዙ ገንዘብ የሚገኝበት ምንም አይነት ነገር አይደለም። ከዛ ውጭ ግን በሌሎች ስራዎች የማካካስ ነገር ስለሚኖር አልሐምዱሊላህ ችግር ላይ ወድቄያለሁ የምልበት ወይም ስሞታ የማሰማበት ምንም እንትን የለም።
ዋናው የእርካታዬ ምንጭ ማህበረሰባዊ ስራ መስራት ነው። ከዛ ውጭ ብዙ እንትን አይደለሁም። ብዙ ነገ ነገ ብሎ የማሰብ ባህሪ የለኝም። እኔ እንጃ፣ የአባቴ ባህሪ ይመስለኛል። አባቴ እንደዛ ነበር። በቃ ነገ የሚባል ነገር ምንም calendar ውስጥ የለም። በቃ ዛሬን ተደስቶ ባለው አግኝቶ የመኖር አይነት ባህሪ ነበረውና እኔም ያ ባህሪ ተጋብቶብኛል ብዬ አስባለሁኝ። ብዙ እንደዚህ ጭንቀት ምናምን የለኝም። በቃ ዛሬ ያገኘሁትን ተጠቅሜ መኖር ነው። አልሐምዱሊላህ የሆነ የሆነ ነገር ይሰራል፣ የሆነ የሆነ ነገር ይመጣል። ኢንሻአላህ ችግር ላይ ወድቄያለሁ ብዬ እንትን የምልበት የለም። ችግርም ቢኖር ለሚዲያው እንጂ ለእኔ ይሄን ያክል ግዙፍ የሚባል ችግር የለብኝም። አልሐምዱሊላህ። ግን ሚዲያ ስራዎችን ለማጠናከር ምን ምን ታስቢያለሽ፣ ስራዬን በምን አሳድግ ይሆን፣ የምሰጠውን አገልግሎት በምን አሰፋ ይሆን የሚለው ጭንቀት የሁሉም የሚዲያ ሰራተኞች ነው ብዬ አስባለሁ። ከዛ ውጭ ደግሞ ሚዲያ full time መስራት ስትፈልጊ ደግሞ የሚኖርብሽ እንቅፋት ይኖራል። እኛ ሀገር ባለው ሂደት ሚዲያዎች ራስን ለመቻል የሚያስችሉ አይደሉም። የገንዘብ አግኝተሽ በቃ እርግፍ አድርገሽ ሌላ ስራ ትተሽ የምትሰሪያቸው ነገሮች አይደሉም እና የሆነ ጊዜ ላይ በቃ ወጥተሽ ሌላ ስራ ለመስራት ምን ለማድረግ የምታደርጊው ጥረት ሁልጊዜ ይሳካል ማለት አይደለም እና ምናልባት ችግር አለ ከተባለ ነፃ በቃ full timer ለሚዲያ ብቻ ራሴን እንድሰጥ ብዬ የምመኘው ብዙ ነገር ይኖራል። በቃ ሌላ ስራ መስራት ባይኖርብኝ ምናምን ባላስብ ሚዲያው ገቢ ቢኖረው ብለሽ የምታስቢው ብዙ ነገር ይኖራል። ያ ያ ነገር እንደ ችግር ይቆጠራል። ከዛ ውጭ ግን የምበላው አጥቼ ምን ብዬ አላቅም። አልሐምዱሊላህ።
አልሐምዱሊላህ። ኢሳቅ፣ ለእውነት ለጥያቄ ፈቃደኛ ሆነህ ጊዜን ከፍለህ እንግዳዬ ስለሆንክ እጅግ በጣም አመሰግናለሁ። በመጨረሻ ያላነሳው ጥያቄ ካለ፣ ማስተላለፍ የምትፈልገው መልእክት ካለ፣ እንዲሁም ማመስገን የምትፈልጋቸው ሰዎች ካሉ መድረኩ ያንተ ነው።
ማመስገን የምፈልጋቸው በጣም ብዙ ይኖራሉ፣ ግን መጥቀሱ ራሱ አስቸጋሪ ነው የሚሆነው። በጥቅሉ ሁሉንም ለማመስገን እወዳለሁኝ። Almost የምሰራቸውን ስራዎች በማበረታታት ሁልጊዜም ከጎን የሚቆሙ፣ አመለካከቴን የሚረዱ፣ ፍላጎቴን የሚገነዘቡ ተመልካቾቼን፣ አንባቢዎችን ሁላቸውንም ላመሰግን እወዳለሁ። በተቻለ መጠን ጥሩ ጥሩ ነገሮችን ለመስጠት፣ ይገነባሉ፣ ያንጻሉ የምላቸውን ነገሮች ለመስጠት ሁልጊዜም ጥረት አደርጋለሁ። ከዛ ውጭ እንግዲህ ያው አዳዲስ ሰዎችን ደግሞ እየተዋወቅን ቻናሉም እየሰፋ እንደሚሄድ ተስፋ አደርጋለሁ። እንዳልኳችሁ በብዛት የምሰራው እኩልነትና አካታችነት ላይ ነው። ቶክ ኢትዮጵያ በሚባለው ቻናሌ more የማተኩረው የሀገር ፖለቲካ ላይ ነው። Specific ደግሞ የህዝበ ሙስሊሙ መብቶች በተመለከተ ይስሐቅ እሸቱ በሚለው ቻናሌ እሰራለሁኝ። እንግዲህ most probably subscribe ምናምን ማድረግ ብትችሉ ደስ ይለኛል። ይህን መልእክት ካስተላለፍኩ በቂ ነው።
እሺ ይስሐቅ፣ እጅግ በጣም አመሰግናለሁ። ክቡራትና ክቡራን የኔ መንገድ የሀውለት ቤተሰቦች፣ የኔ መንገድ ፕሮግራም ተከታታዮች፣ ከይስሐቅ እሸቱ ጋር ያደረግነው ቆይታ ይሄን ይመስል ነበረ። የይስሐቅ እሸቱን ሁለቱም link ኦች description box ላይም ልክ comment ላይ ስትገቡም comment ላይም description box ላይ ማስቀምጥላችኋለሁ። Link ኡን በመጫን የእሱን ቤተሰብ እንድትሆኑ፣ ስለ ሀገራችን ታሪክ፣ ስለ ሀገራችን ያለውን ማንነታችንን በደንብ የምናውቅበት ትልቅ ሚዲያ ነው ብዬ አስባለሁ። ብዙ ሀገራዊ ሃይማኖታዊም ሆነ በሀገር ደረጃ የሚነሳባችሁን አሻሚ ጥያቄዎች መልስ እዛ ቦታ ላይ ታገኛላችሁ፣ ጊዜያዊም ወቅታዊም በሚነሱ ነገሮች ላይ ማለት ነው። ኢንሻአላ ይስሐቅ እሸቱ የሚለውንም channel link ኡን አስቀምጥላችኋለሁኝ። የዛኛውንም ይስሐቅ ስሙን አስታውሰኝ እስኪ።
ቶክ ኢትዮጵያ።
ቶክ ኢትዮጵያ፣ የቶክ ኢትዮጵያንም link አስቀምጥላችኋለሁ። Description box ላይም ታገኙታላችሁ፣ ታች comment ላይም ታገኙታላችሁ። እሱን በመጫን የይስሐቅን ቤተሰቦች እንድትሆኑ በአክብሮት እጋብዛለሁ። የዛሬ ፕሮግራማችን ይህን ይመስል ነበር። ቀጣይ በሌላ እንግዳ እንደምንገናኝ ባለሙሉ ተስፋ ነኝ። አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።